بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا، ما بعد. السلام عليكم ورحمة الله وبركاته. የተከበራችሁ ሙስሊሞች፣ أسأل الله العظيم رب العرش الكريم አላህን ስብሓነሁ ወተዓላ ለምናለሁኝ أن يتقبل صيامنا وقيامنا፣ አላሁ ስብሓነሁ ወተዓላ ጾማችንን እንደዚሁ ቅያማችንንም ጭምር አላህ ይቀበለን እያልኩኝ ባለፈው ከደረስንበት ዛሬም እቀጥላለሁ በአላህ ስብሓነሁ ወተዓላ በጌታችን ፍቃድ ማለት ነው። ባለፈው ስንነጋገርበት የነበረው ርዕስ አስያሙል ሙስተሐብ ማለትም ግዴታ ያልሆኑ ሆኖም ግን አላሁ ስብሓነሁ ወተዓላ ዘንድ እጅግ በጣም ውድና ከአላህ ስብሓነሁ ወተዓላ አጅሩን ትሩፋትን ሊያስገኙ የሚችሉ የተለያዩ የጾም አይነቶችን ስንነጋገር ነበር ማለት ነው። ከነዛም ውስጥ ለምሳሌ ባዕደ ሸህሪ ረመዳን፣ ከረመዳን ወር በኋላ 6 ቀን መጾም እንዳለብን በሸዋል ወር ውስጥ ስንነጋገር ነበር። لحديث أبي أيوب الأنصاري رضي الله عنه قال سمعت رسول الله صلى الله عليه وآله وسلم የአላህ መልእክተኛን عليه الصلاة والسلام ሲሉ ሰምቻለሁኝ አሉ አቡ አዩብ አልአንሳሪ። يقول من صام رمضان ረመዳንን የጾመ ثم أتبعه ستا من شوال ከሸዋል ረመዳንን ከጨረሰ በኋላ 6 ቀናቶችን ያስከተለ ካነ ከሲያም الدهر ሱብሃንአላህ አጅር ከቢር ልክ አመቱን ሙሉ እንደጾመ ነው አላህ ስብሓነሁ ወተዓላ ጋር የሚጻፍለት ማለት ነው። ወሃዛ ሚን ፈድሊላሂ ዐዘ ወጀለ ይሄ የአላህ ስብሓነሁ ወተዓላ ትሩፋት የእርሱም ቸርነት ነው የሚገልጸው። ማለትም ሙሉ 11 ወርን በ6 ቀናቶች እንደ ጾምክ ይቆጠርልሃል ማለት ነው። ረመዳንን ጾምክ፣ ረመዳንን ጾመ 6 ቀን በሸዋል ወር ውስጥ ስትጾም አላህ ስብሓነሁ ወተዓላ አመቱን ሙሉ እንደ ጾምክ ያደርገዋል። አልኢማሙ ሙስሊም ረሒመሁላህ ባወሩት ሐዲስ ላይ ማለት ነው። ሊዛሊክ እንደነዚህ አይነት አዕማል አላህ ስብሓነሁ ወተዓላ ዘንድ ደረጃን ከፍ የሚያደርጉና ተዋባችን ሚዛናችን ከፍ እንዲል ምን ማድረግ ይጠበቅብናል? እነኚህን ነዋፊሎች መተግበር ይጠበቅብናል ማለት ነው። ናም። በሁለተኛ ደረጃ የዓረፋን ቀን መጾም ወዛሊከ ሊገይር الحج ሐጀኛ ካልሆነ አንድ አማኝ የትኛውም ቦታ ቢሆን የዓረፋን ቀን መጾም እጅግ በጣም አላሁ ስብሓነሁ ወተዓላ ዘንድ ደመወዝ የሚያጽፍ ሱና የሆነ የጾም አይነት ነው። አቡ ቀታዳ ረዲየላሁ ዐንሁ ባወሩት ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ። ሲያሙ የውሚ ዓረፋ የዓረፋን ቀን መጾም አሕተሲቡ ዐለላሂ አርጁ ሚነላህ እኔ ከአላህ ተስፋ አደርጋለሁኝ አዩከፊረ ሰነተ ለቲ ቀብለህ ከእርሱ በፊት የነበረውን ወንጀልና ወለቲ ባዕደ ቀጥሎ የሚመጣውንም ወንጀል እንደሚሰርዝ ከአላህ ስብሓነሁ ወተዓላ ተስፋ አደርጋለሁኝ ማለት ነው። በአንድ ቀን የ2 ዓመትን ወንጀል የሚሰርዝበት አጋጣሚ አለ ማለት ነው። ሊቀውሊ ረሱልላሂ ሰለላሁ ዐለይሂ ወሰለም አሕተሲቡ ዐለላህ አዩከፊረ ሰነተ ለቲ ቀብለህ ወሰነተ ለቲ ባዕደህ ከዓረፋ በፊት የነበረውን የአንድ ዓመትና ከእርሱ በኋላ የሚመጣውን እንደገና አንድ ዓመት ወንጀል እንደሚሰርዝ ከአላህ ተስፋ አደርጋለሁ ብለው ነብዩ ዓለይሂ ሰላቱ ወሰላም ስለተናገሩ ማለት ነው። ይህ ሐጅ ላይ ለመሳተፍ አላህ Subhanahu Wa Ta'ala ላልወፈቀው ሰው ነው። ነገር ግን ሐጅ ላይ ያለ አንድ ወንድም ፈላ ዩሰኑ ለሁ ሲያሙ የዓረፋ የዓረፋን ቀን መጾም ከእርሱ ጋር ሱና ነው አይባልም። ለምን? لأن نبي الله صلى الله عليه وآله وسلم يا الله ملكتኛ أفطر في ذلك اليوم የዓረፋን ቀን አፍጥረዋል። والناس ينظرون ሰዎች እየተመለከቱ ሳለ ነቢያችን ዓለይሂ ሰላቱ ወሰላም የዓረፋ ቀን ስላፈጠሩ ሱናም የሚሆነው የዛን ቀን ማፍጠሩ ነው። ولأنه أقوى للحج على العبادة والدعاء في ذلك اليوم የሐጅ መናሲኮችንና ሐጅ ላይ የሚተገበሩ ተግባራቶችንም ለመስራትና ዱዓም ለማድረግና የበለጠ ጥንካሬ ሊሰጠው የሚችለው የዛኔ መብላቱ ስለሆነ ማፍጠሩ የተወደደ ሱና ነው የሚሆነው እንጂ መጾም አለብህ አይባልም። የዙልሒጃ የዘጠነኛው ቀን ማለት ነው የዓረፋ ቀን ይጹም አይባልም። ነገር ግን ሐጅ ላይ ያልተሳተፉት ሙስሊሞች ያን ቀን ሊጾሙት እጅግ ሙስተሐብና በሸሪዓው የተወደደ የሆነ የጾም አይነት ነው ማለት ነው። ናም እንደዚሁ ሙስተሐብ ከሆኑ የጾም አይነቶች ውስጥ ሲያሙ የውም ዓሹራ የሙሐረም አስረኛውን ቀን መጾም ይወደዳል። فقد سئل النبي صلى الله عليه وآله وسلم عن صوم يوم عاشوراء የሙሐረምን አስረኛውን ቀን መጾምን አስመልክቶ ነብዩ عليه الصلاة والسلام ተጠየቁ። فقال نبي الله صلى الله عليه وآله وسلم የአላህ መልእክተኛ ምን አሉ? أحتسب على الله أن يكفر السنة التي قبله ከበፊት ያለውን ወንጀል እንደሚሰርዝ ከአላህ Subhanahu Wa Ta'ala ተስፋ አደርጋለሁኝ ብለው ነብዩ عليه الصلاة والسلام ስለተናገሩ ያንን ቀን መጾም ይወደዳል። ሆኖም ግን አጿጿሙ ويستحب صوم يوم قبله ከዓሹራ ከዙልሒጃ عفوا ከሙሐረም ዘጠነኛውን ቀን ብሎም አስረኛውን ወይም በእርሱ ተቃራኒ አስረኛውንና 11ኛውን መጾም ይቻላል። ለምን? የአላህ መልእክተኛ عليه الصلاة والسلام ምን አሉ? ለኢን በቂቱ ኢላ ቃቢሊን አሉ፣ በሚቀጥለው ዓመት ከደረስኩኝ ለአሱመነ ታሲዓ ዘጠነኛውንም እጾማለሁ ብለው ረሱል عليه الصلاة والسلام ስለተናገሩ ማለት ነው። ወሊቀውሊ ነቢይ عليه الصلاة والسلام صوموا يوما قبله أو يوما بعده ብለዋል ነቢያችን عليه الصلاة والسلام። ከእርሱ በፊት አንድ ቀን ማለትም ዘጠነኛውንና አስረኛውን ከእርሱ በኋላ ወይም ከእርሱ በኋላ አንድ ቀን 11ኛውንና አስረኛውን አጣምራችሁ ጹሙ በማለት ነቢዩ عليه الصلاة والسلام ስለተናገሩ በዚህ መልኩ የዓሹራንን ጾም መጾም ከወንጀል የሚያላቅቅና የሚያሰሪ ተግባር ስለሆነ ሁላችንም ልንተገብረው ይገባል ማለት ነው። እነኛ አሁን የጠቀስናቸው አመታዊ የሆኑ ልዩ የዒባዳ ዘርፎች ናቸው። አመታዊ ግዴታ ያልሆኑ ነገር ግን እነኚህን ነገሮች ስንተገብራቸው ከአላህ Subhanahu Wa Ta'ala ጋር አጅር ሊያጽፉ የሚችሉ ልዩ የዒባዳ አይነቶች ናቸው። ማለትም ከሸዋል ስድስቱን ቀን በአመት 6 ቀን የምትጾመው ነው ማለት ነው። ሸዋል ወርን አመትን ጠብቀ እንደዚሁ የሙሐረም ወይም የዙልሒጃን ዘጠነኛውን ቀን ስትጾም ከአመት አንድ ቀን ጠብቀህ ዙልሒጃ በገባበት ዘጠነኛውን ቀን ትጾማለህ ማለት ነው። ከዛ አልፎ ሙሐረም አስረኛውም ላይ አመታዊ ድርጊት ነው። እነኚህ ልዩ ዒባዳዎች በአመት የሚደጋገሙ ብቻ ናቸው። ሆኖም ከዚህ ያለፉ ደግሞ ሳምንታዊ የሆኑ የጾም አይነቶችም አሉ። ለምሳሌ ሶሙ የውም الاثنين والخميس ከሳምንቱ ሰኞንና ማክሰኞን ሰኞንና ሐሙስን መጾም አላህ Subhanahu Wa Ta'ala ዘንድ ትልቅ አጅር የሚያስገኝ ልዩ ተግባር ነው። እናታችን አይሻ ረዲየላሁ ዐንሁ ምን አሉ? ካነ ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ነበሩ አሉ። የተሐራ ሲያመ الاثنين والخميس የሰኞንና የሐሙስን ቀን ጾም ይጠባበቁ ነበረ ረሱላችን ዐለይሂ ሰላቱ ወሰላም። ስለዚህ አንዳንድ ሰዎች ረመዳን ሲያልፍ ረመዳን ሲያልቅ የዒባዳ በሮች በሙሉ የተዘጋባቸው የሚመስሉ ሰዎች አሉ። አላህ Subhanahu Wa Ta'ala ረመዳንን የደነገገው ሰዎች የወደፊት ህይወታቸውን ከእርሱ ጋር አያይዘው በተቅዋ እንዲኖሩ ቢሆንም ነገር ግን አንዳንድ ሰዎች የረመዳን ሲያልቅ የመልካም ነገር ስራ ሁሉ የመልካም ነገር በሮች ሁሉ እንደተዘጋባቸው የሚያስቡ ሰዎች አሉ። አላህ Subhanahu Wa Ta'ala ግን እያንዳንዱ ያደረጋቸው የፈርድ አይነቶች ላይ ከበፊት ለፊቱ የነዋፊሎችና የትርፍ ዒባዳዎች በሮች ተከፍተዋል ነው።
ከነዛ መካከል ለምሳሌ ጾምን ብንመለከት በአመት የሚተገበሩ ተግባራቶች አሉ። በሳምንት ይኸው 2 ቀን የሚተገበሩ ተግባራቶችን የጾም አይነቶችን እየተመለከትን ነው ማለት ነው። ولقول النبي صلى الله عليه وسلم تعرض الأعمال يوم الاثنين والخميس فأحب أن يعرض عملي وأنا صائم ብለዋል። አላህ Subhanahu Wa Ta'ala ጋር የስራ መዝገብ ሰኞና ሐሙስ ይቀርባል። አላህ Subhanahu ስራዬ እዛ በሚደርስበት ጊዜ እኔ በጾም ላይ መሆኔ ያረካኛል፣ ያስደስተኛል ብለው ነብዩ አለይሂ ሰላቱ ወሰላምም ስላስተማሩ ይህን ተግባር መተግበር ይጠበቅብናል ማለት ነው። ናም እነኚህ ሳምንታዊ የሆኑ የጾም ዒባዳዎች ሲሆኑ ወርሃዊም አሉ። ማለትም በየትኛውም ወር ይሁን ወሩን ጠብቀህ የምትፈጽማቸው የጾም ዒባዳዎች አሉ። ያ ማለት ምንድነው? صيام 3 أيام من كل شهر ከየወሩ 3 ቀን መጾም ይወደዳል። لقوله صلى الله عليه وآله وسلم لعبد الله بن عمرو بن العاص ለዓብዱላህ ብን ዓምር ምን አሉት? ነብዩ عليه الصلاة والسلام ምን አሏቸው? صم من الشهر ከወሩ ጹም 3 أيام አሏቸው። ከወር ሶስቱን ቀን ጹም አሏቸው ነብዩ عليه الصلاة والسلام። ለምን ከተባለ فإن الحسنة بعشر أمثالها አንዷ የዒባዳ አይነት አንዷ ጾም 10ን ቀን ታጥፋለች ከአጅር የተነሳ من حيث الجزاء ማለት ነው። ከደመወዝ አንፃር ስናየው 10ን ታጥፋለች። ያ ማለት ወሩን በሙሉ እንደ ጾም ከአላህ Subhanahu